ሰላም ሰላም፣ እንደምን አላችሁ? እንግዲህ በያላችሁ በሰላማችሁ ብዝት ይበልኝ። እንዴት ናችሁ? ደህና ናችሁ? የሰላምታችሁ ይብዛ። በያላችሁ በሰላም ሁኑልኝ። እስኪ ዛሬ በጣም ስለሚያበሳጭና በጣም ስላንገበገበኝ አንድ ነገር አጀብ ልበላችሁ። ይህን ነገር እስኪ አይተነው እንመለስ። መጀመሪያ አዎ ብዙዎቻችን አይተነዋል፣ ሰምተነዋል። በጣም እየገረመኝ ያለው ነገር ግን አሁን ይኸውላችሁ ወዳጆች አንድ ነገር ብቻ ልጠይቃችሁ። ሁላችንም የኔ ቤት ካልተንኳኳ ከኔ ቤት ካልደረሰ ምን አገባኝ የምለውን ነገር እየተሆነ ሁላችን ቤት ተራ በተራ እየገባ ነው። እኔ ምን አገባኝ ካልኩ ማን ምን አገባኝ? እንዲያውም እኔ በፍጹም አያገባኝም፣ ግን ያገባኛል እንደ ሰዋዊ እንደ ኢትዮጵያነቴ። ይህ ነገር እንደምታያቸው እነዚህ ሁለት ልጆች የቀረቡት ገንዘባችን ተበላን አንድ ነጥብ ምናምን 900,000 ሲጀመር ለነገሩ ይብሏችሁ፣ እናንተን ይብሏችሁ፣ ያደርጓችሁ። እንዴት አይብሏችሁ? እንዴት አይብሏችሁ? 900,000 እና አንድ ነጥብ ምናምን ሚሊዮን ቀላል ነው። እሱን እኔ ባገኘው ምን እንደማደርገው እና ስለ የሺ ልናገር። የሽን በደንብ አውቃታለሁ። ከማውቃት ስለምነሳ ነው በጣም እያንገበገበኝ ያለው። ዞሮ ዞሮ እንዳልኳችሁ ነው፣ ከኛ ጋር ደርሷል። ግን እዛ በፊት ግን እችን ልጅ ምንድን ነው ከመጀመሪያው process ሲጀመር ማውቃታለሁ። ተይ እንደዚህ አይነት ነገር የውጭ ነገር ይቅርብሽ፣ የውጭ ነገር አትሰቢው ተይ ብያት ነበር። በቲክቶክም ስለማቀርባት ያኔ እናወራለን። ሁለተኛ እናንተ እስቲ ህሊና አላችሁ ወይ? ይሄ ውጭ ሀገር እንልካለን የምትሉ ሰዎች ህሊና አላችሁ ወይ? ጭራሽ እኮ ወደ እኔ ሀገር እንዲያውም ወደ ኒውዚላንድ ልክሻለሁ አላት እኮ አንዱ እኮ። ወዳጄ አንድ ነገር ልንገርህ፣ አንተ ብትሆን እህት አለ አይደለ? እናት አለ፣ ሚስት አለ። ሴትን በአጠቃላይ እንዴት ሴት ልጅን ለመጉዳት ምን ያህል እድሜ ለመቆየት አስበህ ነው ወይስ ምን ያህል እድሜ ነው በቃ የተሰጠ እንደዚህ በስንት እያጨበረበር ሴቶችን የምትጎዱት ድርጅቶች ለአንድ ለሚመለከተው ለአንተ ብቻ ሰው ለሌሎች እንደዚህ የተጎዳችሁ ስንት ናችሁ? እንዴት ብዬ ልናገር? እሺ በአጠቃላይ መልእክቴን ላስተላልፍ። እህቶቼ ወንድሞቼ እምትሰሙኝ ከሆነ እኔ ልንገራችሁ፣ ዜግነቴ ኒውዚላንዳዊ ነው፣ አውስትራሊያ ነው። ኒውዚላንድ አውስትራሊያ ስለሚሉ ሰዎች ብታማክሩኝ ትክክለኛ information ሊሰጣችሁ ይችላሉ። ለምን? እኔ ምክንያቱም የአውስትራሊያው የኒውዚላንድ ምኖረው እዚህ ነው። ከዚህ ጋር እስከኖርኩ ድረስ ኒውዚላንድ ወስድሻለሁ ወይ ወስዳለሁ፣ አውስትራሊያ ልካለሁ ወይ ወስዳለሁ ካልኩ እኔ ዜጋው ስለሆንኩ ልታማክሬ ልትይዘኝ ትችላለህ። ምክንያቱም የዚሁ ሀገር ዜጋ ነኝ። ኢትዮጵያዊ ሁኜ ግን ስለ ውጭ ሀገር ስለምንል ካናዳ እንልካለን፣ አውስትራሊያ፣ ኒውዚላንድ እንልካለን። እነሱ ነው ማናቸው። ምን agreement ምን ውል አይታችሁ ነው ቢሮአችሁ ድረስ እየሄዳችሁ ብራችሁን እያረገፋችሁ ወደ ክስ የምትሄዱት? እስኪ ይሄን ልጠይቃችሁ። ሲቀጥል ደግሞ እነዚህ ሰዎች ማለት ነው በጣም የሚገርመው ነገር ማለት ነው እነዚህ ሰዎች ንግድ ፍቃድ አውጥተዋል። ንግድ ፍቃድ አውጥተው ሲንቀሳቀሱ እንዴት ንግድ ፍቃዱ ምንድን ነው የሚለው የምንድን ነው፣ በምን ዘርፍ ነው የተደራጁት፣ ከአሁን በፊት ያረጉት ነገር ካለ ብላችሁ መጠየቅ አለባችሁ። ለውጭ ሀገር እንሄዳለን ሰርተን እንለወጣለን ብላችሁ ብራችሁን ከማፍሰሳችሁ በፊት ሀገር ቤት ያሉ ኤጀንሲዎች ስለ ውጭ ሀገር አያገባቸውም። Agreement መኖር አለበት። እኔ ለምሳሌ ልስራ ብል የውጭ ዜጋ ነኝ። መጥቼ ካሉ የውጭ ሀገር ዜጋ መሆኔን አሳውቄ ፓስፖርቴን አሳይቻችሁ እንደዚህ እሰራለሁ ብል ታማኝነት። ሁለተኛ ብር መጠየቅ የለባችሁ። ማንኛውም ሰው የሚያደርገው ከሆነ ቅድሚያ ብር አይጠይቃችሁ። ለምን ያደርገዋል? እኔ ለምንድን ነው ቅድሚያ ብር የምጠይቃችሁ? የማደርገው ነገር ከሆነ አደርገዋለሁ። ሲያልቅ ብሬን ሺ ጊዜ ውድ ቢሆንም ብሬን ሲያልቅ ትሰጡኛላችሁ። በቃ ልትሄጂ ነው ስትባይ ስትሄጂ ወይም ስትሄድ ይሄ ነገር እንዴት አይገባችሁ? እንዴት ነው ቅድሚያ ትከፈቱ? ለምንድን ነው ኢትዮጵያ ያሉ ኤጀንሶች እንልካለን ከማለታቸው በፊት እነሱ ለምን ወደ ውጭ አይሄዱ? ሁለተኛ ልንገራችሁ፣ ከዚህ በኋላ ትምህርት ይሆናችሁ። እየተበላችሁ እየተበደላችሁ እያለቀሳችሁ ያላችሁት የገበሬና የገጠር ልጆች ናችሁ።
እናት እንግዲህ የምትበላው አንተ ኤጀንሲ አቋቋሚ ነኝ ብለህ እልካለሁ ብለህ የምትበላው ሰው ከእናት ከገበሬ ከገጠር ልጆች እያጭበረበራችሁ የትኛው ነው የሀብታም ልጅ የሚበላው? የለም፣ የሀብታም ልጅ አይበላም። የገጠርና የድሃ ልጆች ነው የሚበሉት። እንዲሁም ከሀገር ከውጭ ሲሄዱ ዲያስፖራዎች ነው የሚበሉት። ኢትዮጵያ ህግ አለ የለም? ህግ አለ የለም? ምክንያቱም እንደኔና እንደናንተ ሌሎች እየተበደሉ በጣም ብዙ ሰዎች አሉ። በጣም ብዙ ሰዎች። አሁን ይህን ወደ ፍርድ ሄዳችኋል አይደለም? ፍርድ ማለት ነው እያንኳተተ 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 ያስረሳችኋል እንጂ ምላሽ እናገኛበታለን ብላችሁ እንዳታስቡት። ምላሽ እናገኝበታለን ብላችሁ አታስቡት። ገባችሁ አይደለም? ስለዚህ እኔ ልናችሁ የምፈልገው በየተለያየ የኢሮፕ ሀገሮች ያላችሁ እንደዚህ አይነት አጭበርባሪ ሰዎችን በጋራ የምናጠፋበት group መፍጠር አለብን። በቃ በጋራ የምናጠፋበት የሚያለቅሱ የተበደሉ ሰዎች፣ የተጨቆኑ ሰዎችን እኛም ልክ እንደ ዱባይ ሀገር እንደሚያዋጡት እኛ ከዚህ በኋላ group ማቋቋም አለብን። እየተበደሉና እያለቀሱ ይቅር። እኔም ከተበዳዮች ውስጥ አንዱ ተበዳይ ነኝ ልነግራችሁ እችላለሁ። እኔ ከዚህ በኋላ ከተበዳዮች ውስጥ ለምሳሌ አንዱ ተበዳይ ነው። ፍርድ አለው ኢትዮጵያ? ፍርድ የለም። ፍርድ ይሰጣል፣ እንደዚህ ብትከስ ያዋጣል፣ አይሰራም። በፍጹም አይሰራም ኢትዮጵያ ውስጥ። እና ስለ አሁን ይሄን ለኤጀንሲዎች የምጠይቅህ እህት አለህ፣ እናት ይኖርሃል፣ መቼም ሚስት ይኖር፣ መቼም ሴት ነህ፣ girlfriend ም ሴት ነች፣ ከሴት ጋር ነው አይደል የምተኛ? እንዴት የሴት ልጅ በልታችሁ እያስለቀሳችሁ እናንተ ሰላም ታድራላችሁ? በእውነት ባለበት ድረስ እንዴት ሰላም ታድራለህ? በላው እሺ ወይ ለምን አትልካቸው? እኔ እኮ ማርያምን ነው የምላችሁ፣ እኔ ምንም አገባኝም ብዬ መጫወት እችላለሁ። በቃ ምንም አገባኝም ብዬ ግን እነዚህ የኔ እህቶች ቢሆኑስ ብለን ለምን እንሰብ guys? የግድ የኔ ቤት ከተንኳኳ ብቻ ልጩህ አትበሉ። ተደማጭ አትሆኑማ። አሁን ካልጮኻችሁ ለእነዚህ ካልተናገራችሁ ከእናንተ ቤት ሲመጣ መምጣቱም ደግሞ አይቀርም። በእያንዳንዳችን ቤት ይዘነው በሆዳችን መናገር የማንፈልገው ብናገሩ መፍትሄ አላገኝም ለማን ልናገረው ብለን የቻልነው ብዙዎች አሉ የተበደሉ። እስኪ በእናታችሁ ከዚህ በኋላ እኔም ተበዳይ ነኝ እንደዚህ አይነት group እናቋቁም የምትሉ በውስጥ መስመር አናግሩ። በቻልነው መጠን ማጥፋት አለብን። ምክንያቱም ይሄን ሰው ካላተሰበ ቀጣይ ሀገር ነው እየተወቀሰች ያለች። ምክንያቱም ሀገር ላይ of course ህግ የለም። ህግ ቢኖርማ እንደዚህ አይነት ሰው አንቆ ለህግ ይቀርብ ነበር። ተራ የታክሲ ሰራተኞች ታክሲ አፈኑ፣ ታርጋ ቁጥር አወጡ፣ ጎማ ሰረቁ የሚሉትን አስዘው ፌስቡክ ላይ ከማውጣት ትልልቅ ወንጀል እንደዚህ የሰሩትን ነበር ማጋለጥ ወይም ለፍርድ ማቅረብ የለም አይቀርብም። እመኑኝ የእነዚህ ልጆች እንባ አሁንም ይጠፋል። የስንቶች ጠፍቷል። የእነዚህ እንባ ማንም እንግዲህ እናት አልቅሳ እነዚህ ልጆች አልቅሶ ተበድላ ሴት ልጅ ተበድላ። ሁለተኛ ውጭ ሀገር ለምትወጡ እህቶች ልምከራችሁ፣ በመድኃኒዓለም በእውነት ወንድማዊ ምክሬ ልምከራችሁ። ውጭ ሀገር እንደምታስቡት easy አይደለም። 900 እና 1 ሚሊዮን አይደለም 500,000 ብር ካለሽ ከሀገርሽ ላይ ቡና ጠጡ፣ ቡና ጠጡ፣ ስሩ። ለምን አትማሩ? ስንቶች ናቸው እያየ የሚሉ ለነገሩ እንዴት እነሱ መሄዳቸው ሰርስረው የማያውቁትን ገጠርና የገጠር ልጆች ናቸው እያመጡ ያሉ። ማርያም በጣም ስለተሰማ ነው። ምንም አይ ነው ሚዲያ ላይ መቅረብ የማይፈልጉ ብዙዎች አሉ። ብዙ ልክ እንደናንተ የተበደሉ፣ ብዙ ያለቀሱ፣ ብዙ ሳይፈልጉ የማይፈልጉትን ስራ የሚሰሩ፣ ብዙ ባላሰቡት መንገድ ለቤተሰብ ዋሽተው ከሀገር የወጡ የተሰደዱ። እግዚአብሔር የእነዚህ ልጆች እንባ ግን ይፋረድ ነው የምለው። ይፋረዳችሁ። ህሊናችሁን ሽጣችሁ ያደራችሁ ለሆዳችሁ ምን ያህል ዓመት ምን ያህል ጊዜ ልትኖሩ ነው ግን? እድሜያችሁ ስንት ነው? አሁን በእነሱ ገንዘብ እንግዲህ 154 በ1 ሚሊዮን ወደ 100 ሚሊዮን አለፈልህ። ጠጣህበት፣ ጨፈርክበት፣ ከሴት ጋር ተኛህበት። ሌላ የተለየ ምንም ነገር አታደርግበትም። እመነኝ። እከፍላለሁ ብለህ ብትወጣ እነዚህ ልጆች እንግዲህ 6 ዓመትና ምናምን ለፍተው ከእናት ከአባት ለምነው ከገበሬ ቤት አምጥተው ያፈሰሱትን ገንዘብ ልመልስ ብለህ ብትመልስ ራሱ ተገቢ አይደለም። ጊዜያቸውን በልተህ ተስፋቸውን አጨልመህ እንባቸውን አስፈሰህ ለሚዲያ አጋልጠህ ቤተሰብ አዝኖባቸው የሆነ ነገር ተቋቋሙ ብሎ ሰጧቸው ነው። እነሱ በሀገር ቤተሰብ እንረዳለን እኛም እንለወጣለን ለሀገር ልውጣ ብሎ የሚያስቡበት።
ያማል። እንደ ሰዋዊ ስታስቡት ግን ያማል። ሁላችንም ይሄን ነገር መስራት ሳልፈልግ የሰራሁት ቪዲዮ ነው። በእውነት በጣም በእያንዳንዳችን ቤት በጣም ያለ ነው። ይሄን ነገር please group ፈጥረን እንዲቆም ማድረግ መቻል አለብን። ከዚህ በኋላ ሌቦችን ሌባ ነው ብለን ማጋለጥ አለብን። አመሰግናለሁ።